አቤት ዛሬ ፊቴን ያሳመረኝ ጉደኛ የሆነ የቅባት አይነት ነው። እዩት፣ እጄ ፊቴ በቃ baby face ነው ያስመሰለኝ። እንደገና እጄ ራሱ በቃ በዚህ በ2 ወር ጾም ውስጥ treat አላረኩትም ነበረ። አሁን ይሄ በ2 ሰዓት ውስጥ አሳምሮኝ ግብዣ ነበረኝ። ጓደኛዬ፣ በጣም ወዳት ጓደኛዬ፣ ሙስሊም ጓደኛዬ ፈጢር ጋብዛኝ ነበር። አሁን እሷ ጋር ለመሄድ ምን ልስራ ብዬ ይሄንን ሰርቼ ተቀብቼ ነው የሄድኩት። እሷ ራሷ በጣም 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 ምንድን ነው ያገኘሽው ብላ ነው የተደነቀችው። እስቲ ይሄንን ተጠቀሙ። በጣም በቤታችሁ በቀላሉ የሚዘጋጅ፣ እንደገና ወጪ ቆጣቢ፣ የትም ቦታ የሚገኝ የውህድ አይነት ነውና ስሩና ተጠቀሙቶች ወንድሞቼ። የጠየቃችሁኝ ደግሞ specially ለእጃችን፣ እጃችን ተበላሸ፣ ፊታችን ተበላሽ ላላችሁ ይሄ መፍትሄ ነው። እንግዲህ እንደምታዩት ማንጎ ነው። ማንጎ ሞቅሞቅ ያለ ብስል ያለው ማንጎ ነው የምትገዙት። እሱን ካጣችሁ እኔ አሁን ስገዛው ጥሬ ነበረ፣ ድርቅ ያለ ነበረ። ግን በላስቲክ ቋጥሬ ሞቅ ያለ ቦታ አስቀመጥኩትኝ። እንደዚህ ብስል ብሎልኝ አገኘሁት ማለት ነው። አሁን ይሄንን ሁለት ቦታ እከፍለውና ለማዘጋጀት እንግዲህ እዩት። አሁን ውስጡ በደንብ ብስል ያለ ነው። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑኝ በትህትና ጠይቃለሁ። ነባሮች ስለምታበረታቱኝ፣ ስለምትሰጡኝ ፍቅር ሁሉ ከልብ አመሰግናለሁ። አያችሁት ውስጡ juicy ብስል ያለ ነው። ይሄ ነው በጣም የሚጠቅመን። እንደምታውቁት ማንጎ ሚኒራል እና ቫይታሚንን የያዘ በጣም ለቆዳ የሚጠቅም ነገር ነው። አሁን እንግዲህ የሚያስፈልገኝን ለ7 ቀን ነው የማዘጋጀው። ለ7 ቀን የማዘጋጀውን እንግዲህ አሁን በማንኪያ ይቀንሳለሁ ማለት ነው። አሁን እንደዚህ የሚበቃኝን ካወጣሁኝ በኋላ የተረፈንን ማንጎ በላስቲክ ቋጥረን ፍሪጃችን ውስጥ ማስቀመጥ አለብን ማለት ነው። ፍሪጅ ነው መቀመጥ ያለበት አንዴ ከከፈትነው ማለት ነው። ይሄ አሁን አንዱ ማንጎ ለብዙ ጊዜ ሊሆናችሁ ይችላል። Expensive ቅባቶችን ከምንገዛ እንደዚህ በቤታችን በቀላሉ ኬሚካል የሌላቸውን መጠቀሙ the best ነው ብዬ ነው የማስበው። አሁን እንዳያችሁት እንግዲህ ያን ያህል አውጥቼለታለሁ። ይሄንን የተረፈኝን በንጽህና ፍሪጄ ውስጥ ለሌላ ጊዜ አስቀምጠዋለሁ። አሁን ያንን እንግዲህ በደንብ አድርጌ በማንኪያዬ እመተዋለሁ። ማንጎን ልክ ክሬም እስከሚመስል ድረስ በደንብ መምታትና መደባለቅ አለብን። አያችሁት? ጠንከር እንዳይል juicy መሆኑ የሚጠቅመው ማንጎ በቀላሉ ፍትት ብሎ ጁሱን እናገኘዋለን። በዛ ላይ ደግሞ ለቆዳችንም መብሰሉ more ቆዳችን ውስጥ ገብቶ ጥሩ ጥሩ ውጤት ያመጣልናል ማለት ነው። አሁን በማንኪያዬ በደንብ እሽት አድርጌ አዋህደዋለሁኝ። አያችሁት? አሁን በደንብ እንዲህ በደንብ ካሸነው በኋላ እንግዲህ ጭምቅ አድርገን ጁስን እናወጣለታለን። ስንጨምቀው እንግዲህ ጥቅጥቅ ባለ ወንፊት ነው የምንጨምቀው ማለት ነው። አያችሁ፣ በእንደዚህ አይነት ወንፊት፣ ጠቅጣቃ ወንፊት እንለየዋለን ጁሱንና ያው ማንጎ በተፈጥሮ የሆነ ጭራጭራ ነገሮች አሉትና ያንን በደንብ አጥርተን እናወጣለታለን። እኔ ጓደኛዬ ይህንን የተቀባሹን ዛሬ ለእኔም ራስሽ ራስሽ ሰርተሽ እንድታመጭልኝ ብላኛለች። በእውነት ፊቴንና እጄን አይታ በጣም በጣም ለውጥ ቆዳዬ ላይ ስላየች ሰርተሽ እንድታመጭልኝ ሁሉ ተብያለሁኝ። አሁን ጁሱን ጨምቄ በደንብ አወጣዋለሁኝ። የሚገርማችሁ ነገር ፊታችሁን ራሱ ውጥርጥር አድርጎ young looking ነው የሚያደርጋችሁ። እንደገና እጃችሁ ራሱ የተሰነጣጠቀውን የደረቀውን ቆዳ ሁሉ የማንሳት አቅሙ ከፍተኛ ነው። እንግዲህ ለሁላችን ቆዳ የተለያየ ነው። ሁላችንም እንደ ተፈጥሯችን የተለያየ ስለሆነ ለአንዳችን በአንዴ ሊሰራ ይችላል። ለአንዳችን ደጋግመን ከተጠቀምነው በኋላ ይሆናል ለውጥ የምናገኘው። ለሁላችንም አንድ አይነት ነገር ላይሰጠን ይችላል። በእርግጥ ግን ደጋግማችሁ ሞክሩት።
ብዙዎች ለምን ፊትሽን ስትቀቢ አታሳይንም? ስትቀቢ ይኸው እጄንም እያሳየኋችሁ ነው። ጊዜ ለመቆጠብ ነው አይደል እንዴ? ፊቴንም ተቀብቼ ነው፣ እመኑኝ። እናንተ ግን shop ሄዳችሁ ከ tin ላይ ዝም ብላችሁ አይደል የምታነሱት? ተቀብቶ እያሳዩአችሁ አይደለም አይደል? ኬሚካል ያለውን ይዘን መተን የምንቀባው። ይሄ ምግብ ተቀቡ ለማለት ተቀብተሽ አሳይን የምትሉ ሰዎች በጣም ነው የምትገርሙት። ይኸው እጄንስ እየተቀባው፣ እጄም እኮ ለእኔ እጄ እንደ ፊቴ ነው የማየው። እጄንም እየተቀባው እያሳየኋችሁ ነው አይደል እንዴ? እና ማየት እመኑ። ሁለተኛ ነገር ሞክሩ፣ አትስነፉ፣ ሞክሩት። የሚጎዳ ነገር አይደለም፣ የሚጠቅም ነው። አሁን እንግዲህ 2 የሾርባ ማንኪያ ተጠቀምኩ፣ ውህዱን ማለት ነው። ውህዱን ልሰራ ማንጎ 2 የሾርባ ማንኪያ ጁሱን ማለት ነው። አሁን ደግሞ ሩብ የቡና ማንኪያ vitamin E ጨምራለሁኝ። Vitamin E የምጠቀመው እንግዲህ የ body ውን vitamin E ነው የምጠቀመው። Aloe vera gel 1 የቡና ማንኪያ እጠቀማለሁኝ። እናንተ ይሄንን የማታገኙ ከሆነ specially vitamin E አናገኝም እያላችሁ ትጽፉልኛላችሁ። Instead of that almond oil፣ የ aloe vera 1 ማንኪያ ጨመርኩኝ። Almond oil ወይም ደግሞ olive oil ን መተካት ትችላላችሁ ማለት ነው። ካጣችሁ ደግሞ የሌላችሁን ነገር ትታችሁ ባለው ነገር ማዘጋጀት ይቻላል። አሁን እነዚህን ሶስት ነገሮች በደንብ እደባልቃቸዋለሁኝ። በደንብ መደባለቅ፣ ውህዱን በደንብ መደባለቅ አለብን፣ አንድ ላይ እንዲዋሃድ ማለት ነው። እንግዲህ እንደዚህ ኬሚካል የሌላቸውን ነገሮች በቤታችን አዘጋጅተን መጠቀሙ ለብዙ ነገር especially ወጫችንን ይቀንሳል፣ ጤንነታችንን ይጠብቅልናል። የሚጎዳን ነገር የለም። ደጋግመንም ብንቀባው የሚጎዳን ነገር የለውም። ስንት ጊዜ እንቀባ። አሁን እንግዲህ ሁለተኛውን ደግሞ ውህድ ልሰራላችሁ። ሁለተኛው ውህድ ደግሞ በጣም ቀላል፣ በማንኛውም ጊዜ የምታገኙት ቫዝሊን ነው። ቫዝሊን እንግዲህ የትም ቦታ የሚጠፋ ነገር አይደለም። ቫዝሊኑን ከማንጎ ጋር በደንብ መደባለቅ ነው። አያችሁ፣ 1 የቡና ማንኪያ ቫዝሊን እና 1 የሾርባ ማንኪያ የእንትኑን ማንጎን በደንብ አሽተን እንደባልቀዋለን ማለት ነው። ድብልቅ ማድረግ ይሄንንም ይሄ ራሱ ለእግራችሁ፣ ለውስጥ እግር፣ ለእጅ፣ ለእግር፣ ይሄ ለእግር ለደረቀ እግር ሁሉ በጣም የሚሆን ነው። ሁለተኛ ነገር ይሄ እቃ ስታጥቡ በውሃ ለተጎዳ እጃችን በጣም ቆንጆ ነው። እኔ እጄን እንደነገርኳችሁ glove አልጠቀምም። የምጠቀመው በእጄ ነው የማጥበው kitchen ውስጥ የምሰራው። ግን ሰርቼ ከጨረስኩም በኋላ እጄን treat አደርጋለሁ። የሚቀባ ነገር እቀባባዋለሁ። ያዘጋጀኋቸውን ነገሮች ቅብትብት ብዬ ነው የምተወው እንጂ ዝም ብዬ አልተወውም። ለዛ ነው እጄ የማይበላሸው ብዬ ነው የማስበው እንጂ እንደ ማንኛውም ቆዳ የኔ ቆዳ በጣም sensitive ነው። ይኸው አሁን እሽት አድርገን፣ ሁለተኛ ደግሞ መነግራችሁ ብዙ እቃ ስታጥቡ የፈላ ውሃ የሙቅ ውሃ አትጠቀሙ እጃችሁ ላይ፣ እሱ በጣም ይቆራርጣል፣ ያበላሻል። ለብ ያለ ውሃ ነው መጠቀም ያለባችሁ። ይኸው እንግዲህ ውህዴን አሁን ለ7 ቀን የሚሆነኝን አዘጋጅቼ እንደዚህ በንጹህ እቃ አስቀምጥና በየቀኑ ይህንን ነገርማ በጣም ወድጄዋለሁ። በየቀኑ ነው የምጠቀመው። ለውጥ በጣም አይቼበታለሁ። በአንድ ጊዜ በየጊዜው ይጠቅማል። እንግዲህ እንደ ሁሌም እንደምላችሁ ሁላችን ቆዳ አንድ ስላልሆነ አንዳንዶቻችን በአንድ ጊዜ ትልቅ ለውጥ እናገኛለን። አንዳንዶቻችን ደጋግመን ስንጠቀመው ነው ለውጥ የምናገኘው። ደጋግማችሁ ተጠቀሙት ነው የምለው እህቶቼ። አንገታችሁን ፊታችሁን ስትቀቡ አንድ ነገር አንገታችሁንም አብራችሁ ተቀቡት። ለምን ፊታችንና አንገታችን አንድ part ነው። ፊታችሁ ሲታይ አንገታችሁ ብቻውን treat ማድረግ ካለባችሁ አንገታችሁንም አድርጎ እጃችሁንም አንድ አይነት እንዲሆን ማለት ነው። አሁን ያያችሁ ተቀብቼ ደግሞ ላሳያችሁ ነው። ቫዝሊኑን እሽት፣ የቫዝሊኑ ከቻላችሁ ማታ ማታ ተቀብታችሁ ጠዋት መታጠብ በጣም ልዩ ነው የሚያደርጋችሁ። ብታቆዩት ችግር አያመጣም። ማንጎ ማንጎ ነው፣ ምንም affect የለውም። እሺ አሁን በደንብ አሽቼ እቀባዋለሁ። ይሄ ውስጥ እግራችሁ ራሱ ለእግር ራሱ ልስልስ ነው የሚያደርገው። Dry skin ን በቀላሉ ያነሳልናል። ጥቋቁር ነገሮችን ያነሳልናል። እንደገና ለተጨማደደ ቆዳ በጣም የመዘርጋት አቅሙ ከፍተኛ ነው። እሽት አድርጌ ይኸው ተቀባሁኝ። እንግዲህ ለዛሬ ይህንን አምጥቻለሁኝ። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑኝ በትህትና ጠይቃለሁ። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት like አድርጉት። Like ማድረግ አይከፈልበትም። እባካችሁ like አድርጉ። የሁሉንም ሰው ቪዲዮ ስታዩ like ብታደርጉት ምንም ቀናነት፣ ቅንነት ጥሩ ነው። አሁን ይህንንም እንድቹ ቅብት ትለዋለሁ። ሁለቱንም ብትቀቡ ችግር አያመጣም። ግን ያው ከሁለት አንዱን አዘጋጅታችሁ መጠቀም ችላላችሁ። Specially ሌላ ነገሮችን aloe vera፣ vitamin E አናገኝም ላላችሁ በቫዝሊኑ መጠቀም ችላላችሁ። ያንን የምታገኙ ደግሞ በዛኛው መንገድ መጠቀም ችላላችሁ። ይህ ደግሞ ልጣጩን ደግሞ ሳትጥሉት ልጣጩ ላይ ያለውን እሽት ልጣጩ ላይ ያለውን ራሱ ቆዳችሁን ቅብትብትብት እሽት ሽሽት ብታደርጉት ምንም የሚጎዳ ነገር የለም፣ ይጠቅማችኋል። ውዶቼ እኔ የሚጠቅም ነው እንጂ የሚጎዳ ነገር በቻናሌ አላመጣም። ሁለተኛ ነገር ውስጤም መንፈሴም አይደሰትም። የሚጠቅም ነገር ነው እዚህ ቻናል ላይ የምታገኙት። በተቻላችሁ መጠን ለጓደኞቻችሁ share አድርጎላቸው ከቻላችሁ። በተረፈ በሌላ ቪዲዮ ደግሞ በሌላ ስራ እንዲሁ እንገናኛለን። የምግቤን የምሰራው ምግቦች ሁሉ የጾም ምግብ፣ የባህል ምግብ እንዲሁም እኔም create ያረኳቸው የምግብ አይነቶች አሉና እየገባችሁ ጎብኙ። እንዲሁም የወደዳችሁ ጥያቄና መልሳችሁን ደግሞ በ comment ስር አስቀምጡልኝ። በፈጣን ነው የምመልሰው። እንዲሁም አስተያየታችሁን የምሰራላችሁ ነገሮች ካሉ እባካችሁ ንገሩኝ። እኔ ከመስራት ወደ ኋላ አልልም። ይህ እንግዲህ እኔ አሁን ይህንን አዘጋጅቼ በደንብ ከድኜ ለ7 ቀን እጠቀመዋለሁ ማለት ነው። ከ7 ቀን በላይ ባታቆዩት ጥሩ ነው። ይኸው እንግዲህ ሁለት አይነት ውህድ አዘጋጅቼላችኋለሁ ለዛሬ። እንደሚጠቅማችሁ እርግጠኛ ነኝ። ከጠቀማችሁ ቪዲዮ like አድርጉት፣ ከወደዳችሁት like በማድረግ ውጡ። በተረፈ በሌላ ስራ በሌላ ቪዲዮ እስከምንገናኝ እወዳችኋለሁኝ። ደህና ሁኑልኝ። መልካም በዓል ለሙስሊም እህቶች ወንድሞቼ፣ እንዲሁም ለኦርቶዶክስ ሃይማኖት ተከታዮች በሙሉ።